እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ።
በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን በቸርነቱና በምሕረቱ ጠብቆ ለዚህ ሰዓትና ጊዜ ያደረሰን ስሙ የተመሰገነ ይሁን። ቀሪውንም ሰዓታችንን ጊዜያችንን ይባርክልን።
አምላክ ዲበ ዕፀ መስቀል ተሰቅለ።
ቤተክርስቲያን የምታከናውናቸው ነገሮች ሁሉ ክርስቶስ ከሰማያ ሰማያት ወርዶ እስካረገበት ጊዜ ብቻ ሳይሆን መምጣቱን ጭምር ታሳስበናለች። ከበሮን ስናይ ግን ሙሉ በሙሉ ዕለተ ዓርብን እናስባለን። ከበሮን ሲመታ የሚመታ ሰው ብቻ ሳይሆን የሚያገለግለው ሁሉ ከበሮን እየመታ ወይም ደግሞ ከበሮን ሲያይ አንደኛ ክርስቶስን ያያል፣ ሁለተኛ በክርስቶስ ላይ የደረሰውን መከራ፣ ሕማሙን፣ ግርፋቱን በሙሉ መቸንከሩን ያስብበታል ማለት ነው።
እንግዲህ ከበሮ መጀመሪያ ከስሙ ስያሜ ስንነሳ ከብረ ከበረ ከሚል ከግዕዝ ቃል የተገኘ ነው ስሙ። ይህም መክበሪያ ማክበሪያ የሚል ትርጉም ይሰጣል ማለት ነው።
እስራኤል ለ430 ዘመን በግብጽ ከኖሩ በኋላ በእግዚአብሔር ቸርነትና መሐሪነት ጠላቶቻቸውን ገድሎ አጥፍቶ አስጥሞ ባህር ኤርትራን ሲሻገሩ በኦሪት ዘጸአት ምዕራፍ 15 ቁጥር 20 ላይ እንደምናገኘው የሙሴ እና የአሮን እህት ማርያም የምትባለዋ ከበሮ ይዛ እሷን መሰሎቿን አስከትላ ከበሮ እየመቱ ንሴብሖ ስቡሐ ዘተሰብሐ እያሉ አመስግነውታል ማለት ነው። ያን ጊዜ ተጀምሯል። ስለዚህ በኦሪት ነው የተጀመረው ማለት ነው ከበሮ መምታት። ምክንያቱም የእስራኤል ባህር ኤርትራን መሻገር የአዲስ ኪዳን አማኞች እኛ ባህረ እሳትን የመሻገራችን ምሳሌ ስለሆነ እነሱ ከበሮ ይዘው አመስግነው ባህረ ኤርትራንን በመሻገራቸው ምክንያት ከበሮ ይዘው አመስግነዋል። እኛም ዛሬ በክርስቶስ መሐሪነትና ይቅርባይነት ባህረ እሳትን ተሻግረናል፣ እንሻገራለንም ብለን ከበሮ እየያዝን እየመታን እናገለግላለን፣ እናመሰግናለን ማለት ነው።
ከበሮ እንግዲህ የሚሰራበትም እጽዋት አሉ። በተለያየ ማዕድን ይሰራል። በመጀመሪያ ግን ከእጽዋት አንደኛ የሆነ ዋንዛ ተመርጦ የማይነቅዝ የማይበሰብስ እንጨት አለ፣ ዋንዛ የሚባል አንደኛ ከሱ ነው የሚሰራው። ሌላ ደግሞ በሁለተኛ ደረጃ ዋርካ የሚባሉ አሉ። እንደዚሁ በሶስተኛም ደረጃ የሚመደቡ እጽዋት አሉ። ከነዛ ነው በመጀመሪያ በእንቁላል ቅርጽ ተደርጎ ከቀኝ በኩል ሰፋ ተደርጎ በግራ በኩል ደግሞ ጠበብ ተደርጎ ይጠረባል። ውስጡ ይፈለፈላል። ውስጡ ባዶ ይደረጋል ማለት ነው። ልክ እንቁላል ቅርጽ ሆኖ ይሰራል ማለት ነው።
ከግራ በኩል ያለችው ጠባብ፣ ከቀኝ በኩል ያለው ደግሞ ሰፊ ነው። ይሄ ምንድነው የሚያሳስበን? ከግራ በኩል ያለው ነገረ ትስብእትን ያሳስበናል። ከቀኝ በኩል ደግሞ ያለው መለኮቱን ያሳስበናል ማለት ነው።
ስለዚህ አሁን ጠባቡ አሁን የትስብእት ነው፣ ሰው የመሆኑ ነገር የሚናገር ነገረ ትስብእትን የሚናገር ነው። ሰፊው ደግሞ የመለኮት ነው። እነዚህ ምንድነው? አሁን መለኮት ረቂቅ ነው፣ ትስብእት ደግሞ ውሱን ነው።
ረቂቅ ሲሆን ግዙፍ ሆኗል። ግዙፍ የነበረው ደግሞ ረቂቅ ሆኗል። ልዑል የነበረው ደግሞ ትሁት ሆነ። ትሁቱ ደግሞ ልዑል ሆነ። እነዚህን የሚያመላልሱ ናቸው። ሰውና አምላክ አንድ የሆኑበት ማለት ነው። ትስብእትና መለኮት አንድ የተዋሃዱበት በተአቅቦ ማለት በተአቅቦ አንድ የሆኑበት፣ መለኮት ሰውኛን ሳያጠፋ ሰውነት ደግሞ መለኮትን ሳያጠፋ በተአቅቦ አንድ የተዋሃዱበት ምስጢር ናቸው። ያ የተጠረበው ውስጡ ባዶ የሆነው እንጨት ሱቲ የሚባል ወይንም ቀይ ግምጃ መስቀል ያለበት የክርስቶስን መከራ የሚገልጥ ጨርቅ ወይንም ሱቲ ይለብሳል። በመጀመሪያ ይጠረዛል። የመከራ ጊዜው ሲደርስ በአይሁድ መከራ ካበዙበት በኋላ ብዙ ካደከሙት በኋላ ያችን ስረወጥ ቀሚሱን ወስደው እንደተከፋፈሏት በአራቱም ወንጌላውያን ተመዝግቦ እናገኘዋለን። ቀይ ግምጃ ያለበሱት ያችን ስረወጥ የነበረች ቀሚሱን ያችን አስወልቀው ወይንም ገፈው እነሱ ከለሜዳ አነገስንህ የአይሁድ ንጉሥ ነህ ለካ ብለው ተዘባብተው ቀይ ግምጃ አልብሰውት ነበረ። ከበሮ ሲለብስ ያንን የለበሰው ያ ክርስቶስ የለበሰውን ከለሜዳ ነው ያለበሱት።
ዘይሰልው ልብሰከ ወክዳነከ ጻዕዳ እንተ አልበሱከ ከለሜዳ ኢየሱስ ንጉሠ ይሁዳ ስብሐት ለከ።
ከተጠረዘ በኋላ ለሰፊውም የሚሆን ሰፊ ለጠባቡም ደግሞ የሚሆን ጠባብ ቆዳ ተከርክሞ ይዘጋጃል ማለት ነው። ልክ ከበሮ ከተዘጋጀ በኋላ በውስጡ አምስት ቆቆር ዕጣኖች የማይሸራረፉ ጠንካራ የሆኑ ውስጡ ይቀመጣሉ። እነዛ የአምስቱ ቅንዋተ መስቀል ናቸው። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የተባሉት። ጠፍሮች ከበሬ ቆዳ ላይ ይተለተላሉ። የማይበጠስ ጠንካራ የሆነ ማለት ነው። ሁለቱን በደንብ ወጥሮ የሚይዝ ማለት ነው። ግራና ቀኝ ያሉትን ቆዳዎች በደንብ አድርጎ እንዳይዛቡ አድርጎ ባላንሱን ጠብቆ በደንብ ይወጠራሉ።
መለኮትንና ትስብእትን ያገናኛቸውም ተዋህዶ ነው። ተዋህዶ ነው። ውሱኑ የማይወሰን የሚወሰነው ደግሞ በዓለም እንዲመላ ያደረገው ተዋህዶ ነው። በተአቅቦ መለኮት ከትስብእት ጋር የሚራብና የማይራብ፣ የሚጠማና የማይጠማ፣ የሚዳሰስና የማይዳሰስ እንዲዋሃዱ ያደረጋቸው ተዋህዶ ነው ማለት ነው። ስለዚህ ይሄ ጠፍሩ ሁለቱን አንድ ያደረገ ጠፍር የተዋህዶ ምሳሌ ነው ማለት ነው።
ተሳስቦ ከጠበቀ በኋላ ደግሞ በመሃል ላይ ወይ ሶስት ወይ ሁለት ገመዶች ወይንም የዚህ የቆዳ በመካከል ላይ እንደዚህ ይሰራሉ። እነዛ ጠፍሮች አሁን ሰንበር ሰንበር የሚሰሩ ናቸው። እነዛ ክርስቶስ በተለየ አካሉ መከራ የተቀበለበት ነው። እነዛ ወዲያ ወዲህ ተጠፋፍሯልና እንግዲህ የተገረፈው 6666 ጅራፍ ነው። አጥንቶቹ እስከሚታይ ጎድኖቹ እስከሚቆጠሩ ድረስ ይላል።
ጌታ የሆነ ደም ግባት አልባ ጀርባው በጅራፍ ስለኔ ደማ ነገረ ፍሱ ተገፎ ያለበሰ ተገፎ።
በዛ መሰረት የተጠላለፈው ጠፍሮች ሰንበሩን የተገረፈውን ሰንበሩን የሚያመለክቱን ምሳሌ የሚሰጡን ናቸው። በዚህ መሰረት ታዲያ ከተጠፈረ በኋላ ከተሳሳበ በኋላ እንደገና ደግሞ ማንገቻ ይደረግለታል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አይሁድ በዕለተ ዓርብ አስረው ጎትተውታል። ከእስራታቸው ሊፈታ የመጣ መድኃኔዓለምን ከኃጢአት እስራታቸው ከኦሪት ትብትብ እስራታቸው ሊፈታ የመጣ ክርስቶስን አስረው ጎትተውታል። እነርሱ በጸብ አስረው ይጎትታሉ፣ እሱ በፍቅር ይከተላቸዋል ይላል።
ወደፊት ሲሄድ ወደ ኋላ ሲስቡት ይወድቅ ነበረ። ወደ ግራ ወደ ቀኝ ይወድቅ ነበረ። የዛ የገመድ ምሳሌ ነው። አንድም ደግሞ የጅራፉ ምሳሌ ነው። ጅራፉን ይዘው መያዣ አለው። ልክ የመቱበት የገረፉበት የጅራፉ ምሳሌ ነው። ከተሰራ በኋላ ልክ ይሄ ጠፍሮቹ በየአግባቡ በየመስመራቸው ከተቀመጡና ማንገቻ ከተሰራለት በኋላ ለ40 ቀን ያክል ይሰቀላል። ምክንያቱም ቆዳው ያ በደንብ መድረቅ አለበት። አንድም ምሳሌው ደግሞ ክርስቶስ 40 መዓልት 40 ሌሊት ስለጾመ ያንንም የሚያመለክት ነው። በዛ ምሳሌነት 40 ቀን ይሰቀልና ይቆያል በክብር ቦታ ማለት ነው። በዛ መሰረት ይቆይና ልክ 40 ቀኑ ሲያበቃ ወይንም ሲያልቅ ወደ አገልግሎት መስመር ይገባል ማለት ነው። ሰው በምን አይነት መልኩ ማገልገል አለበት የሚል ስርዓት አለ። ቤተ ክርስቲያን ያለ ስርዓት ምንም አይነት አገልግሎት አታራምድም። ሁሉም በስርዓት ነው። በአገልግሎት የሚሳተፍ መጀመሪያ የህሊና ዝግጅት ማድረግ አለበት። ማንኛውም ሰው ከበሮ ለመምታት ብቻ ሳይሆን ለማገልገል የመጣ ሰው ሁሉ በቤተ መቅደሱ የተሰበሰበ በቤተ ክርስቲያን ውስጥ ገብቶ አገልግሎቱን የሚሰማም አገልግሎቱንም የሚያከናውን ሰው ሁሉ ለመስማትም ለማገልገልም የህሊና ዝግጅት መጀመሪያ እግዚአብሔርን ዛሬ አገልግዬ ይህንን ቀን ይህንን ዕለት በረከት የማገኝበት ነው ብሎ ይህንን መዘጋጀት አለበት። ከዛ በኋላ ግን ቤተ ክርስቲያን እንግዲህ የምትመስለው ክርስቶስን ነው። የክርስቶስን መከራ ነው። ስንገባ የምንለብሰው አልባሳት አለ። የቤተ ክርስቲያን የምትፈቅደው ቤተ ክርስቲያን እንዲለበስ ከሙሴ ጀምሮ ከአሮን ጀምሮ የተሰጡ አልባሳት አሉ። ነዋየ ቅድሳት የሚለብሱ አገልጋይ ካህናት አሉ። እንዲሁ ደግሞ የሚያገለግሉ በቅኔ ማህሌቱ ደግሞ ካባ የሚለብሱ አሉ። እንዲሁ ደግሞ ጋቢ ነጠላ ለብሰው መስቀለኛ ለብሰው አደግድገው በቆራጥ ቆመው ምንም እግራቸውን ሳያግደመድሙ ሳያመሳቀሉ በቀጥታ ቆመው አገልግሎቱን ይሳተፋሉ፣ ያገለግላሉ ማለት ነው። ከዚህ ደግሞ ከበሮ የሚመታው ሰው ደግሞ ከዚህ የሚለጠ አንደኛ ከበሮ መቻል አለበት። አሁን ከበሮ እንዲሁ ዝም ብሎ አይመታም። ቃለ እግዚአብሔር አለ ከበሮውን በስርዓት እንዲመታ የሚያደርገው ማለት ነው። ከዛ በኋላ እንደገና ደግሞ ጸናጽል አለ አብሮ ከከበሮ ጋር የተቀናበረ ሌላ መቋሚያ የሚያዝ አለ ሊቃውንቱ የሚይዙት ማለት ነው። እነዚህ ሁሉ በቅንብር ነው። የሚመታ ሰው ጠባቡን በግራው በኩል ያደርጋል፣ ሰፊውን ደግሞ በቀኙ በኩል ያደርጋል። ትልቁ ዝግጅት ምንድን ነው? የህሊና ነው። ከዛ የአለባበስ ነው። ከዛ ደግሞ አማኝ መሆን አለበት። ልክ የክርስቶስን መከራ የሚያስታውስ መሆን አለበት።
ቁጭ ተብሎም ቢመታ ቆሞም ቢመታ የሚያሳስበን ወይም የሚያስተምረን ምንድን ነው? የሚያስረዳን ምንድን ነው? ክርስቶስ የተቀበለውን መከራ ነው። ከበሮ የክርስቶስ ምሳሌ ነው ብለናል። ስለዚህ በግራም ይሁን በቀኝ ያለው የሚመታው ክርስቶስ በዕለተ ዓርብ የተቀበላቸውን ከአይሁድ የተቀበላቸውን ከጸሐፍት ፈሪሳውያን የተቀበላቸውን መከራ ያሳስበናል ማለት ነው። በአጠቃላይ ከበሮ ላይ የሚደርሰው ነገር ሁሉ የሚያሳስበን ክርስቶስ በዕለተ ዓርብ የተቀበለውን መከራ ነው ማለት ነው።
ሌላው ደግሞ በዚህ በመረግድ በንዑስ ጊዜ በዚህ ይመታሉ። በግራ በኩል ያለው ቁርቋሮ ይባላል። ተራ ወታደሮች መትተውታል። በዚህ ደግሞ አለቆች፣ የሰራዊቱ አለቆች መትተውታል። ሌላው ደግሞ በአመታቱም ዙሪያ ደግሞ ወደ ግራ ወደ ቀኝ እያለ እየተንቀሳቀሰ መጠነኛ እንቅስቃሴ፣ በፍጹም ሐዘን ሳይሆን በፍጹም ደስታ ሳይሆን መካከለኛ ሆኖ የሚመታ ሰው መሆን አለበት። ከልቡ ሆኖ እንደዚህ ያለ አግባብ ቅጥ ያጣ አመታት ሳይሆን ያንን ቀራንዮን እየተመለከተ ያንን የክርስቶስን መከራ፣ ግርፋቱን፣ መመታቱን፣ ስቃውን በስጋ ላይ የደረሰው ክርስቶስ በስጋ የተቀበለውን መከራ ሁሉ እያሰበ ነው። ያንን ያሳስባል። ለሌሎቹም ወደ ግራ ተጎትቶ ወደ ቀኝ ሲል ወደ ቀኝ ጎትተውታል፣ ወደ ግራ ጎትተውታል፣ ወደፊት ጎትተውታል፣ ወደ ኋላ ጎትተውታል እያለ ይህን እንቅስቃሴ ያሳያል። ይዞራል፣ መጠነኛ ዙር ይዞራል፣ ከበሮውን ይዞ ሲንቀሳቀስ ማለት ነው። ያ ሙሉ ወንጌልን ዓለምን ዞሩ ካስተማረ በኋላ ወንጌልን ለደቀ መዛሙርቱ እንዲያስተምሩ ካዘዘ በኋላ ይሄ ሁሉ መከራ ደርሶበታል። እኛ ግን ክብር አግኝተንበታል። እሱ በስጋ ግን ስቃይ ተቀብሎበታል፣ መከራ ተቀብሎበታል እያልን ይመታል ማለት ነው። ከበሮ መጨረሻ ላይ ይሰቀላል። መጨረሻውና የመጀመሪያው መስዋዕት መስቀል ላይ መዋል ነው። የሰው ልጅ ፍጹም ካሳ የተከፈለለት በመስቀል ላይ ነው። ያ ነፍሱን የሰጠለት ማለት ፍቅሩን የገለጠለት ለሰው ልጅ መስቀል ላይ ስለሆነ ያቺ መንፈሳዊ ማዕድ መስቀል ላይ ወጥቶ ስጋውን ቆርሶ ደሙን አፍሶ ለልጆቹ ከሰጠ በኋላ ያው ነፍሱን በገዛ ፈቃዱ ሰጥቷል። አገልግሎቱ ካበቃ በኋላ መሰቀሉም ከበሮ የዛ ነው። የስቅለለት ማታ በ11 ሰዓት ክርስቶስ ከመስቀል ላይ ወርዶ በ11 ሰዓት እንደተገነዘ ሁሉ ከበሮ ይወርድና ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። ንባቡን ካሉት በኋላ በዜማ ብለው ይዘመማል፣ ይጸነጸናል። በከበሮ ህዝቡ ሁሉ በአንድነት ከሊቃውንቱ ጋር አብረው በህብረት የሚዘምሩት ነው። በመስቀልህና በመሰቀልህ ወደ አንተ አቅርበህናልና ስብሐት ለከ ምስጋና ይገባሃል እያሉ ያመሰግናሉ። በዚህ ጊዜ ከበሮ ይጀምራል ማለት ነው።